ትችላላችሁ ማለት ነው። እዚህ ጋር እሱ የሰራው ቪዲዮ አለ፣ እኔ ጋር የሚያጨቃጭቅ ነገር አይደለም ማለት ነው። እሱን ማዳመጥ ትችላላችሁ ደግማችሁ። ምንም አለ ምንም ማናችንም ብንሆን ልዑልም ሆነ ዘላለምም social media ላይ እንዲጠፋ አንፈልግም። በመጀመሪያ ማለት ነው። ማናችንም እነሱ ጠፉ ማለት አይደለም ከነጭራሹ ጠፍተው ይቅርና ለ3 ቀን እና 4 ቀን አሁን ይህ ሰሞን እንግዲህ ቪዲዮ አልለቀቁም። Comment ሁሉ በሰላም ነው ወይ የት ሄደ እንደዚህ ነው የምትሉት። አያችሁ፣ እሱ ከነጭራሹ ቢጠፋ ምንድን ነው የምትሆኑት? አሁን ለ3 ቀን እና 2 ቀን እንኳን ቪዲዮ ካልሰራ እንኳን የት ሄደ፣ ምን አጋጥሞት ይሆን፣ ምን ሆኖ ይሆን እያላችሁ ብዙ የምትጨነቁ እህት ወንድሞች ያላችሁ እና እንደዛ እሱም አያስችለውም። ሙሉ በሙሉ ይጠፋል ብዬ አላስብም። እኔ በበኩሌ አላስብም። እሱም ራሱ እኔ እንጃ እንዴትስ ያስችለዋል? አሁን ከሚዲያ ጠፍቶ እንዴት አላቅም። ብቻ ከባድ ነው እውነት ስትለምዱት እኮ ምን ያክል ቅርቅር እንደሚል ልነግራችሁ አልችልም። የሆነ እንትን ለምዳችሁ በቃ በየጊዜው ከሰዎች የእናንተን comment ሲያነብ ምን ያክል እንደሚደሰት በቃ አንዳንዶችማ ከቤተሰብ በቃ ከእንትን እንደ እንትን ልክ እንደ ወንድም እንደ እህት የሚሆኑ comment የሚጽፉ ሰዎች በጣም ብዙ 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 የእነሱ comment ስታነቡ ይህ ሁሉ እያነበበ አሁን እሱ ከነጭራሹ ጠፋ ማለት የማይመስል ነገር ነው። እኔ ምንም አልተዋጠልኝም። ሙሉ በሙሉ ጠፋ ማለት እኔ ኧረ በስመ አብ እኔ አምኜ መቀበል አልቻልኩም። እውነት ልዑልም ሆነ ዘላለምም እንዲጠፉ አልፈልግም። በተቻላቸው አቅም እንግዲህ ሴቶችም እነሱ የሚያገቧቸው ሴቶች ስራቸውን እና እንትናቸውን ወደው መግባት አለባቸው ብዬ ነው የማስበው። በእኔ እውነቴን ነው የምላችሁ። የሚወዷቸው ከሆነ አንድ ሰው ልትወጅ ከፈለግሽ ከነ ምኑ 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 ሁሉ ነገሩ ወደሽ እንጂ አንዱን ፊቱ ወይም መልኩ ወይም አለባበሱ ወይም እንትኑን ወደሽ አይደለም ትዳር የምትገቢበት። እንደዚህ እቃቃ ጨዋታ አይደለም ትዳር ሲጀመር አይተሹ የምትወጪው ደስ ሲልሽ የምትገቢ አይደለም። ስለዚህ ሁሉንም ወዳ ከገባች ትገባለች ማለት ነው እንጂ ስራውን ጠልታ እሱን ብቻ የምትወድ ከሆነ ብትቀርበትም ይሻላል ብዬ ነው የማስበው። የእውነት ሁሉን ነገር ካልወደደችለት ቢቀርስ እንዴ ስንት አለ። እጃቸውን ተስመው ነው የሚገቡት እነሱ ተለምነው፣ ለዛውም እነሱ ሳይሆኑ የሚለምኑት ሴቶቹ ለምነው ነው የሚያገቧቸው። ወንድ እኮ ነው፣ ወንድ ስለሆነ ብቻ። አረ እንደው እውነት አናዳችሁኝ እኮ ነው። ታዲያ ምን ልበል? እሷን ተዋት፣ እሷን ተዋት፣ ሌላ ሴት አለ። ትክክል፣ እሷን ተዋት። ስንት ሴት አለ እሱን የሚያሳድድ ልዑልና ዘላለምን የማይመኝ ሰው አለ። እንደው ራሳችሁ በ social media ላይ እንደዚህ እያያችሁ እንኳን ምን ያክል የታደለች ናት እንዴት ምናምን አትሉ። አሁን እንደ እውነት እውነቱን እንነጋገር ከተባለ ሁሉ ነገራቸው በቃ የሚያስቀና ነገር ነው። ምን አለ የኔ ብለሽ የምትመኙ ሰው ነው። እውነት ለመናገር የኔ ቢሆንስ አትሉ? እስኪ comment ስር ጻፉ። እውነት እውነት የሚያወራ ሰው ሲጀመር አይወደድም። Of course አውቃለሁ። ግን እውነት እውነቱን ስንናገር ግን ልዑልም ሆነ ዘላለምም የማይመኙት ሴቶች የሉም። በቃ እውነቱ ስነግራችሁ ማለት ነው። ከስራቸው ከእንትና በቃ ስነ ስርዓታቸው ምናቸው ከወንድነታቸው ሁሉ ነገራቸው በቃ አሟልቶ እየሰጣቸው ናቸው። በቃ ከነሱ ሴት ሳትሆን መለመን ያለባት እንደ ባህላችን ደግሞ ወንድ ልጅ ነው መጠየቅ ያለበት። አንድ አሁን ላይ እንኳን ተውት፣ ሴቱ ብሷል እኮ የሚጠይቀው እኮ አሁን እንደ ድሮ ወንድ ልጅ እኮ የሚጠይቅ ከስንት አንዳንዱ ሴቶች ከስንት አንድ ቢኖሩ ነው እንግዲህ የድሮ በዓል አይቅርብን ብለው ሴቶች ወንድ እስከሚጠይቃቸው የሚቀመጡት ከስንት አንድ ናቸው እንጂ ሌላው ወንድ ሳይሆን የሚጠይቀው ሴት ናት መጀመሪያ ፍቅሯን የምትገልጸው። እና ሰው እነዚህን ሁለት ጀግናዎችም ማንም ሰው የሚመኛቸው ሰዎች ናቸው።
አንድ ሰው ሄደ ብለው ራሳቸውን ስራቸውን ምናቸውን ድብርት ውስጥ የሚገቡ ሰዎች አይደሉም። እውነት እንዴ ስንት አለ የሚያሳድዳቸው እነሱ፣ ስንት ሰው ስንት ሰው የሚፈልጋቸው የኔ በሆነ የሚላቸው የሚመኛቸው ስንት ሴት አለ። በእርግጥ ፍቅር ነው። እኔ እዚህ ጋር በፍቅር ፍቅር ፍቅር ነው። የማትወዱት ሰው አብራችሁ መኖር ከባድ ነው። ማንም ሰው የሚመኘው የምትወጂውን አብረሽው በቃ እስከ ዘላለምሽ የህይወት አጋርሽ የሚሆን ሁለታቸውም ተዋደው እንደዛ ቢሆን ይመረጣል። ሞት ደግሞ አልሆን ካለ ደግሞ እንግዲህ እምቢ ካለች ምንም ማድረግ አይቻልም። ልጅቷ ፈቃደኛ ካልሆነች ልዑልም ሆነ ዘላለምም ሆነ ሌላም ወንዶችም ሆኑ ፈቃደኛ ሲሆኑ እንጂ ካልሆኑ እነሱ ብቻ ስለፈለጉ እሷ ሴቷ ትመጣለች ማለት አይደለም። ሴቷም እሱም ሁለቱ ሲፈቃቀዱ ነው እና ፈጣሪ ሲፈቅድ ነው የሚገናኙት ማለት ነው። ስለዚህ አሁን ላይ ልዑል በጣም እንግዲህ ጠፍቷል፣ እያያችሁ ነው። ስንት ቀን ሆነ እንግዲህ በኤልሳ ምክንያት ስራውን አቁሞ እሱ ድብርት ውስጥ ቁጭ ብሏል። እንዴት ነው አሁን ይሄን ሰው እንዴት ነው ከድብርቱ ማውጣት የሚቻለው? ስትጽፉላቸውም አይመልሱም። ምንም ነገር እንትን ስትሉላቸውም አይመልሱም። Text ም እንትን ስትሉ አይመልሱም። በጣም ከባድ ነው። በጣም ምን አይነት እንትን ጭንቀት ውስጥ እንዳለ ፈጣሪ ነው የሚያውቀው። ለሱ ካለው እግዚአብሔር ትመጣለች። በቃ ምን እኔ እውነት አንዳንድ ጊዜ ሁሉም ነገር ለበጎ ነው ብዬ ነው ማሳለፍ። የሆነ ነገር እንትን ሲልባችሁ ለበጎ ነው ብላችሁ ማሳለፍ ነው። የተሻለ ነገር ሊሰጠው ይችላል። ማን ያውቃል? ኤልሳ ስትሄድ ኤልሳኛዋ ሌላ ኤልሳ ትመጣለች። እንደዚህ ራሱን እንትን ማለት ስራውን መተው ሁሉ ነገሩ ያ ልዑል የሚሯሯጠው ልዑል ስንት ሰዎች የሚፈልጉት ሰዎች አሉ መሰላችሁ? ስንት የሚወዱት የኢትዮጵያ ሕዝብ ስንት 2 ሚሊዮን ሊገባ ነው። 100,000 200,000 ማለት ነው። Sorry 200,000 ተከታይ ያለው ሰው እንግዲህ ኤልሳ ስለጠፋች ብቻ ድብርት ውስጥ ቁጭ ብሎ ስራውን አቁሞ በየቀኑ የሚናፍቀን ልዑል ከነጭራሹ ሲጠፋ ከባድ ነው በጣም። እንዴትስ አምነን እንቀበላለን ወገን? እንዴትስ አምኜ እንዴትስ ልትወው የልቤን ለማንስ ልንገረው ለማንስ ላወያው? አቤት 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 ግጥሙ ተገጠመለት ለልዑል። ቀልዱ ቀልድ ነው እና እውነት እውነቱን ካወራን ልዑል ከስራው መመለስ አለበት እንደኔ ማለት ነው። በጣም ተናፍቋል። 2-3 ቀን ሆኖት እንኳን በቃ እሱ ካልመጣ ይህ ከፍት እንትን ስልክሽ ስከፍች ሁልጊዜ 1 ሰዓት 2 ሰዓት ላይ ሲለቁ የእነሱ ቪዲዮ ፊት ለፊት ይመጣልሻል። አሁን ደግሞ በቃ ምንም የሉም። እንዴት እንደሚደብር ሰው የለመዳችሁ ሰው ለካ ሲጠፋ ቅርቅር ነው የሚለው። እንደ እናቴ እውነት ቅርቅር እንደው ቅርቅር ነው የሚለው። በቃ የለመዳችሁት ሰው ስንት ጊዜ በቃ ሁሉ ነገሩ ሲያወራ ምን ሲል ለሰዎች ለተቸገሩ ሰዎች ሲደርስ መፍትሄ ሲያመጣላቸው ከታሰሩበት ሲያወጣቸው ስንት ሲሯሯጥ የነበረ ጀግና ወንድማችን አሁን በኤልሳ ምክንያት ድብርት ውስጥ ገብቶ ስራውን መስራት አስጠልቶት ምናምን በቃ እንደዚህ አይነት mood ገብቷል። በቃ እንግዲህ ልዑላችን እንዴት ብሎ እኔ እንጃ ከባድ ነው ወገን። እንዴትስ አድርጌ እንዴት ስለተወው የልቤን ለማን ልንገር ባላ ይደብራል በጣም እውነት። እንደኔ አይደብራችሁ ሰዎች እስኪ ማናችሁ? ልዑልም ዘላለምም ሁለቱም ተናፍቀዋል። እውነት ለመናገር ሁለቱም ናፍቀውናል። እንግዲህ ወደ ስራቸው እንዲመጡልን እንፈልጋለን። እረፍት ያድርጉ የምትሉ ሰዎች አላችሁ። በእርግጥ እረፍት ያስፈልጋቸዋል፣ ግን ደግሞ አንዳንዴ ብቅ ብቅ ቢሉ ደስ ይላል።
እንደዚህ በእኛ ላይ ጨክኖት እንዴት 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 ያስችላችኋል? ይህ ሁሉ ቀናት ሲጠፉ እንዴት ያስችላችኋል? አምኖ መቀበል ራሱ ይከብዳል እኮ። ልዑል social media ላይ ጠፋ ማለት ኧረ በስመ አብ! ስንቶች እናቶች ሲመርቁት፣ ስንቶች አባቶች ሁልጊዜም እየተመረቀ ነው ያለው። በጣም መልካም፣ ሁለቱም መልካም ሰዎች ናቸው። ልዑልም ዘላለምም ለስንት ሰው እየደረሱ ችግር እየቀረፉ ስንት ስንት ነገር እያስመለሱ ንብረታቸውን እና እነሱ ሲጠፉ አምኖ መቀበል ይከብዳል። እውነት መጥፋት የሌለባቸው ሰዎች ናቸው። Social media ላይ እነሱ ብቻ ይስሩ። ሌላው እንኳን ተውት፣ ማቡካት ነው፣ prank ነው፣ ሚስቴ ከእንትና ወለደች ነው፣ እንትና እንደዚያ ነው፣ በቃ ይሄ ነው። ሌላው YouTuber ዝም ብሎ ጭቃ እንደ እንትን እያቦኩ ነው ያሉት። ለሰው ምንም መፍትሄ የሚያመጡ ሰዎች አይደሉም። ሌላዎቹ ኢትዮጵያ ውስጥ ያለው አብዛኛው ዝም ብሎ የውሸት ድራማ prank ምናምን ነው የሚያመጡብልን። ያው እኛም የፈረደብን እንግዲህ ስልኬ ነው ጠላቴ እና ትከፍቻለሽ፣ ታያለሽ፣ የማታዩ ጉድ የለም። ልክ እንደነ ልዑል እና እንደ ዘላለም ለሕዝብ የቆሙ ጀግኖቻችን መደገፍ ያለባቸው፣ መሸለም ያለባቸው፣ ዓለም ማወቅ ያለባቸው ልዑል ዘላለም፣ እነ ለበልባለው፣ እነ ቴድሮስ፣ ሚኪ ጎጆ፣ እነ አረ ስማቸው እኔ ጠርቼ ጠርቼ አላልቅም። እውነት በዚህ በልዑል እና በዘላለም አይነት ስራ የተሰማሩ ወንድሞቼ እነሱ ብቻ ይስሩ። በቃ ዩቱብን ያንቀሳቅሱ እነሱ ብቻ። ሌላው ዝም ብሎ prank የሚሰራው ተውት። የራሱን ጥቅም ሲያሳድድ ነው የሚውለው እንጂ ለእኛ ለተመልካች ወይም ለሕዝብ ወይም እዛ ለተቸገሩ ሰዎች ለአንድ ምስኪን ድሃ እንኳን ሲያበሉ አታያቸውም። ዝም ብለው ሁልጊዜ ሲያለቅሱ ነው የምታዩ። Follow እና subscribe ለመሰብሰብ የውሸት ድራማ ነው የሚሰሩት። So YouTube ላይ መስራት ያለባቸው እነ ልዑል በእነ ልዑል አይነት ስራ የሚሰሩ ለሰው ለተቸገረ የሚደርሱ ብቻ ይስሩ። እውነት ሁልጊዜም ነው የምላችሁ፣ ሁልጊዜም የኔ እንቁዎች የኔ አበባዎች ማለት ነው። ለማንኛውም የዛሬው ቪዲዮ ይመስል ነበረ። የምወዳችሁ የማከብራችሁ የኔ እንቁዎች የኔ ክብረት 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 ክብር በሉልኝ። እውነት በጣም በጣም ለእናንተም ቃል የለኝም። ለምታበረታቱኝ እህት ወንድሞች ከልብ ከልብ ሳላመሰግናችሁ አላልፍም። ባላችሁበት ሰላማችሁ ብዝት ትርፍ ይበል በማያልቀው። ስለ ሁሉም ነገር አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ። እንግዲህ በሰራሁት ቪዲዮ አስተያየታችሁን comment ስር ጻፉልኝ። እኔ ያልኩት ውሸት ነው ወይስ እውነት ነው የሚለውን የተሰማችሁን በ comment ስር ጻፉልኝ። ቪዲዮ ደግሞ ስትገቡ like ያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe ያደረጋችሁ አበረታቱኝ። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሰንብቱ። ወዳችኋለሁ። Bye bye።